መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 4። የይሁዳ ልጆች ፋሬስ፣ ኤስሮም፣ ከርሚ፣ ሆር፣ ሶባል ናቸው። የሶባልም ልጅ ራያ ኢኤትን ወለደ። ኢኤትም አሁማይንና ላሃድን ወለደ። እነዚህ የጾርዓውያን ወገኖች ናቸው። እነዚህም የኤጣም አባት ልጆች ናቸው። ኢይዝራኤል፣ ይሽማ፣ ይድባሽ፣ እህታቸውም ሐጽሌልፎኒ። የጌዶርም አባት ፋኑኤል፣ የሑሻም አባት ኤጽር። እነዚህ የቤተ ልሔም አባት የኤፍራታ የበኵር የሆር ልጆች ናቸው። ለቴቁሔም አባት ለአሽሑር ሔላና ነዕራ የተባሉ ሁለት ሚስቶች ነበሩት። ነዕራም አሑዛምን፣ ኦፌርን፣ ተምኒን፣ አሐሽታሪን ወለደችለት። እነዚህ የነዕራ ልጆች ናቸው። የሔላም ልጆች ዴሬት፣ ይጽሃር፣ ኤትናን ናቸው። ቆጽ አኑብን፣ ጾቤባን፣ የሃሩምንም ልጅ የአሐርሔልን ወገኖች ወለደ። ያቤጽም ከወንድሞቹ ይልቅ የተከበረ ነበረ። እናቱም በጣር ወልጄዋለሁና ብላ ስሙን ያቤጽ ብላ ጠራችው። ያቤጽም እባክህ መባረክን ባርከኝ፣ አገሬንም አስፋው፣ እጅህም ከእኔ ጋር ትሁን፣ እንዳያሳዝነኝም ከክፋት ጠብቀኝ ብሎ የእስራኤልን አምላክ ጠራ። እግዚአብሔርም የለመነውን ሰጠው። የሹሐም ወንድም ክሉብ የኤሽቶንን አባት ምሒርን ወለደ። ኤሽቶንም ቤትራፋንና ፋሴሐን የኢርናሐሽንም አባት ተሂናን ወለደ። እነዚህ የሬካ ሰዎች ናቸው። የቄኔዝም ልጆች ጎቶንያልና ሰራያ ነበሩ። የጎቶንያልም ልጅ ሐታት ነበረ። መዖኖታይ ዖፍራን ወለደ። ሰራያም የጌሃራሽምን አባት ኢዮአብን ወለደ። እነርሱም ጠራቢዎች ነበሩ። የዮፎኒም ልጅ የካሌብ ልጆች ዒሩ፣ ኤላ፣ ነዓም ነበሩ። የኤላም ልጅ ቄኔዝ ነበረ። የይሃሌኤል ልጆች ዚፍ፣ ዚፋ፣ ቲርያ፣ አሳርኤል ነበሩ። የዕዝራም ልጆች ዮቴር፣ ሜሬድ፣ ዔፌር፣ ያሎን ነበሩ። ዮቴርም ማርያምን፣ ሸማይን፣ የኤሽትሞዓን አባት ይሽባን ወለደ። አይሁዳዊቱም ሚስቱ የጌዶርን አባት የዬሬድን፣ የሶኮንም አባት ሔቤርን፣ የዛኖዋንም አባት የቁቲኤልን ወለደች። እነዚህም ሜሬድ ያገባት የፈርዖን ልጅ የቢትያ ልጆች ናቸው። የሆዲያ ሚስት የነሐም እህት ልጆች የገርሚው የቅዒላ አባትና ማዕካታዊው ኤሽትሞዓ ነበሩ። የሺሞንም ልጆች አምኖን፣ ሪና፣ ቤንሐናን፣ ቲሎን ነበሩ። የይሽዒም ልጆች ዞሔትና ቤንዞሔት ነበሩ። የይሁዳም ልጅ የሴሎም ልጆች የሌካ አባት ኤር፣ የመሪሳ አባት ለዓዳ፣ ለአሽብዓ ቤት የሚሆኑ ጥሩ በፍታ የሚሠሩ ወገኖች፣ ዮቂም፣ የኮዝቢያ ሰዎች፣ ኢዮአስ፣ ሞዓብን የገዛ ሳራፍ፣ ያሹቢሌሔም ነበሩ። ይህ ዝና ከቀድሞ ጀምሮ ነበረ። እነዚህ በነጣዒምና በጋዴራ የሚቀመጡ ሸክላ ሠራተኞች ነበሩ። በዚያም በንጉሡ ዘንድ ስለ ሥራው ይቀመጡ ነበር። የስምዖንም ልጆች ነሙኤል፣ ያሚን፣ ያሪን፣ ዛራ፣ ሱኤል፣ ያሪን። የስምዖንም ልጆች ነሙኤል፣ ያሚን፣ ያሪን፣ ዛራ፣ ሱኤል፣ ልጁ ሰሎም፣ ልጁ መብሳም፣ ልጁ ማስማዕ። የማስማዕም ልጆች ልጁ ሃሙኤል፣ ልጁ ዘኩር፣ ልጁ ስሜኢ። ለሰሜኢም 16 ወንዶችና ስድስት ሴቶች ልጆች ነበሩት። ለወንድሞቹ ግን ብዙ ልጆች አልነበሩአቸውም፣ ወገናቸውም ሁሉ እንደ ይሁዳ ልጆች አልተባዙም። በቤርሳቤህም፣ በሞላዳ፣ በሐጸርሹዓል፣ በቢልሃ፣ በዔጼም፣ በቶላድ፣ በቤቱኤል፣ በሔርማ፣ በጺቅላግ፣ በቤትመርካቦት፣ በሐጸርሱሲም፣ በቤትቢሪ፣ በሸዓራይም ይቀመጡ ነበር። እስከ ዳዊትም መንግሥት ድረስ ከተሞቻቸው እነዚህ ነበሩ። መንደሮቻቸውም ኤጣም፣ ዓይን፣ ሬሞን፣ ቶኬን፣ አሻን፣ አምስቱ ከተሞች፣ እስከ በኣልም ድረስ በእነዚያ ከተሞች ዙሪያ የነበሩ መንደሮቻቸው ሁሉ ነበሩ። መቀመጫቸውና የትውልዳቸው መዝገቦች እነዚህ ናቸው። ሞሻባብ፣ የምሌክ፣ የአሜስያስ ልጅ ኢዮኤል፣ የዮሺብያ ልጅ የሠራያ ልጅ የዓሢኤል ልጅ ኢዩ፣ ኤልዮዔናይ፣ ያዕቆባ፣ የሾሃያ፣ ዓሣያ፣ ዓዲኤል፣ ዩሲምኤል፣ በናያስ። የሺፊ ልጅ ዚዛ፣ የአሎን ልጅ የይዳያ ልጅ የሽምሪ ልጅ የሸማያ ልጅ። እነዚህ በስማቸው የተጠሩ በወገኖቻቸው ላይ አለቆች ነበሩ። የአባቶቻቸውም ቤቶች በዝተው ነበር። ለመንጎቻቸው መሰምርያ ይሹ ዘንድ ወደ ጌዶር መግቢያ እስከ ሸለቆው ምሥራቅ ድረስ ሄዱ። የለመለመችም እጅግም ያማረች መሰምርያ አገኙ። ምድሪቱም ሰፊና ጸጥተኛ ሰላም ያላትም ነበረች። በቀድሞም ጊዜ በዚያ ተቀምጠው የነበሩ ከካም ወገን ነበሩ። እነዚህም በስማቸው የተጻፉ በይሁዳ ንጉሥ በሕዝቅያስ ዘመን መጥተው ድንኳኖቻቸውንና በዚያ የተገኙትን ምዑናውያንን መቱ፣ እስከ ዛሬም ድረስ ፈጽመው አጠፉአቸው። በዚያም ለመንጎቻቸው መሰምርያ ነበረና በስፍራቸው ተቀመጡ። የስምዖንም ልጆች 500 ወደ ሴይር ተራራ ሄዱ። አለቆቻቸውም የይሽዒ ልጆች ፈላጥያ፣ ነዓርያ፣ ረፋያ፣ ዑዝኤል ነበሩ። ያመለጡትም የአማሌቃውያንን ቅሬታ መቱ፣ በዚያም እስከ ዛሬ ድረስ ተቀምጠዋል። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 5። የእስራኤልም በኵር የሮቤል ልጆች እነዚህ ናቸው። እርሱ የበኵር ልጅ ነበረ። ነገር ግን የአባቱን ምንጣፍ ስላረከሰ ብኵርናው ለእስራኤል ልጅ ለዮሴፍ ልጆች ተሰጠ። ትውልዱ ግን ከብኵርና ጋር አልተቈጠረም። ይሁዳም በወንድሞቹ መካከል በረታ፣ አለቃም ከእርሱ ሆነ፣ ብኵርናው ግን ለዮሴፍ ነበረ። የእስራኤል በኵር የሮቤል ልጆች ሄኖኅ፣ ፈሉሶ፣ አስሮን፣ ከርሚ ነበሩ። የኢዮኤል ልጆች ልጁ ሸማያ፣ ልጁ ጎግ፣ ልጁ ሰሜኢ፣ ልጁ ሚካ፣ ልጁ ራእያ፣ ልጁ ብኤል፣ የአሦር ንጉሥ ቴልጌልቴልፌልሶር የማረከው ልጁ ቤራ፣ እርሱ የሮቤል ነገድ አለቃ ነበረ። ወንድሞቹ በየወገናቸው የትውልዶቻቸው መዝገብ በተቈጠረ ጊዜ አንደኛው ኢዮኤል፣ ዘካርያስ፣ እስከ ናባውና እስከ በኣልሜዎን ድረስ በአሮዔር የተቀመጠው የኢዮኤል ልጅ የሸማዕ ልጅ የዖዛዝ ልጅ ቤላ። በገለዓድ ምድር እንስሶቻቸው በዝተው ነበርና በምሥራቅ በኩል ከኤፍራጥስ ወንዝ ጀምሮ እስከ ምድረ በዳው መግቢያ ድረስ ተቀመጠ። በሳኦልም ዘመን ከአጋራውያን ጋር ተዋጉ፣ እርሱም በእጃቸው ተመትተው ወደቁ። በገለዓድም ምሥራቅ በኩል ባለው አገር ሁሉ በድንኳኖቻቸው ተቀመጡ። የጋድም ልጆች በባሳን ምድር እስከ ሰልካ ድረስ በአፋዛዣቸው ተቀመጡ። አንደኛው ኢዮኤል፣ ሁለተኛው ሳፋም፣ ያናይ፣ ሳፋጥ በበሳን ተቀመጡ። የአባቶቻቸውም ቤቶች ወንድሞች ሚካኤል፣ ሜሱላም፣ ሳባ፣ ዮራይ፣ ያካን፣ ዙኤ፣ ዖቤድ ሰባት ነበሩ። እነዚህም የቡዝ ልጅ የዮዳይ ልጅ የኢዮሳይ ልጅ የሚካኤል ልጅ የገለዓድ ልጅ የኢዳይ ልጅ የኡሪ ልጅ የአቢካኢል ልጆች ነበሩ። የአባቶቻቸውም ቤቶች አለቃ የጉኒ ልጅ የአብዲኤል ልጅ ወንድም ነበረ። በገለዓድም ምድር በባሳን በመንደሮቹም በሳሮንም መሰምርያዎች ሁሉ እስከ ዳርቻቸው ድረስ ተቀምጠው ነበር። እነዚህ ሁሉ በትውልዶቻቸው በይሁዳ ንጉሥ በኢዮአታም ዘመንና በእስራኤል ንጉሥ በኢዮርብዓም ዘመን ተቈጠሩ። የሮቤልና የጋድ ልጆች የምናሴም ነገድ እኩሌታ ጽኑዓን፣ ጋሻና ሰይፍ የሚይዙ ቀስተኞችም፣ ሰልፍ የሚያውቁ ሰልፈኞችም 44,760 ነበሩ። በአጋራውያንና ከኢጡር ከናፌስና ከናዳብ ጋር ተዋጉ። በሚዋጉበትም ጊዜ ወደ እግዚአብሔር ጮኸዋልና በእርሱም ታምነዋልና ተለመናቸው፣ በላያቸውም ረዳት ሆናቸው። አጋራውያንና ከእነርሱ ጋር የነበሩትም ሁሉ በእጃቸው ተሰጡ። ከከብቶቻቸውም 50,000 ግመሎች፣ 250,000ም በጎች፣ 2,000ም አህዮች፣ ከሰዎችም 100,000 ማረኩ። ሰልፉ ከእግዚአብሔር ዘንድ ነበረና ብዙ ሰዎች ተገድለው ወደቁ። እስከ ምርኮም ዘመን ድረስ በስፍራቸው ተቀመጡ። የምናሴ የነገድ እኩሌታ ልጆች በምድሪቱ ተቀመጡ። ከባሳንም ጀምሮ እስከ በኣል አርሞንዔምና እስከ ሳኔር እስከ አርሞንዔም ተራራ ድረስ በዙ። የአባቶቻቸውም ቤቶች አለቆች እነዚህ ነበሩ፦ ዔፌር፣ ይሽዒ፣ ኤሊኤል፣ አዝሪኤል፣ ኤርምያ፣ ሆዳይዋ፣ ኢየድኤል። እነርሱም ጽኑዓን ኃያላን የታወቁ ሰዎች የአባቶቻቸውም ቤቶች አለቆች ነበሩ። የአባቶቻቸውን አምላክ በደሉ፣ እግዚአብሔርም ከፊታቸው ባጠፋቸው በምድሩ አሕዛብ አማልክት አመነዘሩ። የእስራኤልም አምላክ የአሦርን ንጉሥ የፎሐን መንፈስ የአሦርንም ንጉሥ የቴልጌልቴልፌልሶርን መንፈስ አስነሣ። የሮቤልንና የጋድን ልጆች የምናሴንም ነገድ እኩሌታ አፈለሰ። እስከ ዛሬም ወዳሉበት ወደ አላሔና ወደ አቦር ወደ ሃራንና ወደ ጎዛን ወንዝ አመጣቸው። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 6። የሌዊ ልጆች ጌድሶን፣ ቀዓት፣ ሜራሪ። የቀዓትም ልጆች አንበረም፣ ይስዓር፣ ኬብሮን፣ ዑዝኤል። የአንበረምም ልጆች አሮን፣ ሙሴ፣ ማርያም። የአሮን ልጆች ናዳብ፣ አብዩድ፣ አልዓዛር፣ ኢታምር። አልዓዛር ፊንሐስን ወለደ። ፊንሐስ አቢሱን ወለደ። አቢሱም ቡቂን ወለደ። ቡቂም ኦዚን ወለደ። ኦዚም ዘራእያን ወለደ። ዘራእያም መራዮትን ወለደ። መራዮት አማርያን ወለደ። አማርያም አኪጦብን ወለደ። አኪጦብም ሳዶቅን ወለደ። ሳዶቅም አኪማአስን ወለደ። አኪማአስም አዛርያስን ወለደ። አዛርያስም ዮሐናን ወለደ። ዮሐናም አዛርያስን ወለደ። እርሱም ሰለሞን በኢየሩሳሌም በሠራው ቤት ካህን ነበረ። አዛርያስም አማርያን ወለደ። አማርያም አኪጦብን ወለደ። አኪጦብም ሳዶቅን ወለደ። ሳዶቅም ሰለሞንን ወለደ። ሰሎምም ኬልቅያስን ወለደ። ኬልቅያስም አዛርያስን ወለደ። አዛርያስም ሰራያን ወለደ። ሰራያም ዮሴዴቅን ወለደ። እግዚአብሔርም ይሁዳንና ኢየሩሳሌምን በናቡከደነፆር እጅ ባስማረከ ጊዜ ኢዮሴዴቅ ተማርኮ ሄደ። የሌዊ ልጆች ጌድሶን፣ ቀዓት፣ ሜራሪ። የጌድሶንም ልጆች ስም ይህ ነው፦ ሎቤኒ፣ ሰሜኢ። የቀዓትም ልጆች እንበረም፣ ይስዓር፣ ኬብሮን፣ ዑዝኤል ነበሩ። የሜራሪ ልጆች ሞሖሊም፣ ሙሲ። የሌዋውያን ወገኖች በየአባቶቻቸው ቤት እነዚህ ናቸው። ከጌድሶን ልጁ ሎቤኒ፣ ልጁ ኢኤት፣ ልጁ ዛማት፣ ልጁ ዮአክ፣ ልጁ አዶ፣ ልጁ ዛራ፣ ልጁ ያትራይ። የቀዓት ልጆች ልጁ አሚናዳብ፣ ልጁ ቆሬ፣ ልጁ አሴር፣ ልጁ ሕልቃና፣ ልጁ አቢሳፍ፣ ልጁ አሴር፣ ልጁ ኡኢት፣ ልጁ ኡሩኤል፣ ልጁ ኦዚያ፣ ልጁ ሳውል። የሕልቃናም ልጆች አማሂ፣ አኪሞት። የሕልቃናም ልጆች ልጁ ሱፊ፣ ልጁ ናሃት፣ ልጁ ኤልያብ፣ ልጁ ይሮሃም፣ ልጁ ሕልቃና። የሳሙኤልም ልጆች በኵሩ ኢዮኤል፣ ሁለተኛውም አብያ። የሜራሪ ልጆች ሞሖሊ፣ ልጁ ሎቤኒ፣ ልጁ ሰሜኢ፣ ልጁ ዖዛ፣ ልጁ ሳምዓ፣ ልጁ ሐግያ፣ ልጁ ዓሣያ። ዳዊትም ታቦቱ አርፎ ከተቀመጠ በኋላ በእግዚአብሔር ቤት ያቆማቸው የመዘምራን አለቆች እነዚህ ናቸው። ሰሎሞንም የእግዚአብሔርን ቤት በኢየሩሳሌም እስኪሠራ ድረስ በመገናኛ ድንኳን ማደሪያ ፊት እያዜሙ ያገለግሉ ነበር፣ በየተራቸውም ያገለግሉ ነበር። አገልጋዮቹና ልጆቹ እነዚህ ናቸው። ከቀዓት ልጆች ዘማሪው ኤማን ነበረ። እርሱም የኢዮኤል ልጅ፣ የሳሙኤል ልጅ፣ የሕልቃና ልጅ፣ የይሮሐም ልጅ፣ የኤሊኤል ልጅ፣ የቶዋ ልጅ፣ የሱፍ ልጅ፣ የሕልቃና ልጅ፣ የመሐት ልጅ፣ የአማሲ ልጅ፣ የሕልቃና ልጅ፣ የኢዮኤል ልጅ፣ የዓዛርያስ ልጅ፣ የሶፎንያስ ልጅ፣ የታሐት ልጅ፣ የአሴር ልጅ፣ የአብያሳፍ ልጅ፣ የቆሬ ልጅ፣ የይስዓር ልጅ፣ የቀዓት ልጅ፣ የሌዊ ልጅ፣ የእስራኤል ልጅ ነው። በቀኙም የቆመ ወንድሙ አሳፍ ነበረ። አሳፍም የበራክያ ልጅ፣ የሳምዓ ልጅ፣ የሚካኤል ልጅ፣ የበዓሤያ ልጅ፣ የመልክያ ልጅ፣ የኤትኒ ልጅ፣ የዛራ ልጅ፣ የዓዳያ ልጅ፣ የኤታን ልጅ፣ የዛማት ልጅ፣ የሰሜኢ ልጅ፣ የኢኤት ልጅ፣ የጌድሶን ልጅ፣ የሌዊ ልጅ ነው። በግራቸውም በኩል ወንድሞቻቸው የሜራሪ ልጆች ነበሩ። ኤታን የቂሳ ልጅ፣ የአብዲ ልጅ፣ የማሎክ ልጅ፣ የሐሻብያ ልጅ፣ የአሜስያስ ልጅ፣ የኬልቅያስ ልጅ፣ የአማዚ ልጅ፣ የባኒ ልጅ፣ የሴሜር ልጅ፣ የሞሖሊ ልጅ፣ የሙሲ ልጅ፣ የሜራሪ ልጅ፣ የሌዊ ልጅ። ወንድሞቻቸውም ሌዋውያን ለእግዚአብሔር ቤት ማደሪያ አገልግሎት ሁሉ ሰጡ። አሮንና ልጆቹ ግን የእግዚአብሔር ባሪያ ሙሴ እንዳዘዘው ሁሉ ለቅድስተ ቅዱሳን ሥራ ሁሉ ስለ እስራኤልም ያስተሰርይ ዘንድ ለሚቃጠለው መሥዋዕት በሚሆነው መሠዊያ ላይ ይሠዉ ነበር። በዕጣኑም መሠዊያ ላይ ያጥኑ ነበር። የአሮንም ልጆች እነዚህ ናቸው፦ ልጁ አልዓዛር፣ ልጁ ፊንሐስ፣ ልጁ አቢሱ፣ ልጁ ቡቂ፣ ልጁ ኦዚ፣ ልጁ ዘራእያ፣ ልጁ መራዮት፣ ልጁ አማርያ፣ ልጁ አኪጦብ፣ ልጁ ሳዶቅ፣ ልጁ አኪማአስ። ማደሪያዎቻቸውም በየሰፈራቸው በየዳርቻቸው እነዚህ ናቸው። ለአሮን ልጆች ለቀዓት ወገኖች አንደኛው ዕጣ ነበረ። ለእነርሱ በይሁዳ አገር ያለችውን ኬብሮንን በእርሷም ዙሪያ የነበረውን መሰምርያ ሰጡ። የከተማይቱን እርሻ ግን መንደሮቿንም ለዮፎኒ ለካሌብ ሰጡ። ለአሮንም ልጆች የመማፀኛውን ከተሞች ኬብሮንን፣ ልብናንና መሰምርያዋን፣ ደግሞ የቲርን፣ ኤሽትሞዓንና መሰምርያዋን፣ ሆሎንና መሰምርያዋን፣ ዳቤርንና መሰምርያዋን፣ አሳንና መሰምርያዋን፣ ቤትሳሚስንና መሰምርያዋን። ከብንያም ነገድ ጌባንና መሰምርያዋን፣ ጋሌማትንና መሰምርያዋን፣ ዓናቶትንና መሰምርያዋን ሰጡ። ከተሞቻቸው ሁሉ በየወገናቸው 13 ነበሩ። ለቀሩትም ለቀዓት ልጆች ከነገዱ ወገን ከምናሴ ነገድ እኩሌታ 10 ከተሞች በዕጣ ተሰጡ። ለጌድሶን ልጆች በየወገናቸው ከይሳኮር ነገድ፣ ከአሴርም ነገድ፣ ከንፍታሌምም ነገድ፣ በባሳንም ካለው ከምናሴ ነገድ 13 ከተሞች ተሰጡ። ለሜራሪ ልጆች በየወገናቸው ከሮቤል ነገድ፣ ከጋድም ነገድ፣ ከዛብሎንም ነገድ 12 ከተሞች በዕጣ ተሰጡ። የእስራኤል ልጆች ለሌዋውያን ከተሞችን ከመሰምርያዎቻቸው ጋር ሰጡ። ከይሁዳም ልጆች ነገድ፣ ከስምዖንም ልጆች ነገድ፣ ከብንያምም ልጆች ነገድ እነዚህም በስማቸው የተጠሩትን ከተሞች በዕጣ ሰጡ። ከቀዓትም ልጆች ወገኖች ለአንዳንዶቹ ከኤፍሬም ነገድ ከተሞች ድርሻ ነበራቸው። በተራራማው በኤፍሬም አገር ያሉትን የመማፀኛውን ከተሞች ሴኬምንና መሰምርያዋን፣ ደግሞም ጌዝርንና መሰምርያዋን፣ ዮቅምዓምንና መሰምርያዋን፣ ቤትሖሮንንና መሰምርያዋን፣ ኤሎንንና መሰምርያዋን፣ ጋትሪሞንንና መሰምርያዋን ሰጡአቸው። ከምናሴም ነገድ እኩሌታ ዓኔርንና መሰምርያዋን፣ ቢልዓምንና መሰምርያዋን ከቀዓት ልጆች ወገን ለቀሩት ሰጡ። ለጌድሶን ልጆች ከምናሴ ነገድ እኩሌታ ወገን በባሳን ያለችው ጎላንና መሰምርያዋ፣ አስታሮትና መሰምርያዋ። ከይሳኮርም ነገድ ቃዴስና መሰምርያዋ፣ ዳብራትና መሰምርያዋ፣ ራሞትና መሰምርያዋ፣ ዓኔምና መሰምርያዋ። ከአሴርም ነገድ መዓሳልና መሰምርያዋ፣ ዓብዶንና መሰምርያዋ፣ ሑቆቅና መሰምርያዋ፣ ረአብና መሰምርያዋ። ከንፍታሌምም ነገድ በገሊላ ያለችው ቃዴስና መሰምርያዋ፣ ሐሞንና መሰምርያዋ፣ ቂርያታይምና መሰምርያዋ ተሰጡ። ከሌዋውያን ለቀሩት ለሜራሪ ልጆች ከዛብሎን ነገድ ሬሞንና መሰምርያዋ፣ ታቦርና መሰምርያዋ። ከሮቤልም ነገድ በኢያሪኮ አንጻር በዮርዳኖስ ማዶ በምሥራቅ በኩል በምድረ በዳ ያለችው ቦሶርና መሰምርያዋ፣ ያሳና መሰምርያዋ፣ ቅዴሞትና መሰምርያዋ፣ ሜፋዓትና መሰምርያዋ። ከጋድም ነገድ በገለዓድ ያለችው ሬማትና መሰምርያዋ፣ መሃናይምና መሰምርያዋ፣ ሐሴቦንና መሰምርያዋ፣ ኢያዜርና መሰምርያዋ ተሰጡ።